ሕፃናትና ታዳጊዎች ለአንድ ቤተሰብ ትልቅ ድምቀቶች ናቸው። የትኛውም ሰው ቢሆን ሕፃናት ፍጹም ንጹሕ የሆነ አእምሮ እንደታደሉና ክፉ ምግባርን ይፈጽማሉ ብሎ የሚያስብ አይኖርም። ብዙዎቻችን የልጅነት ጊዜያቶቻችንን በደስታና በጨዋታ ያሳለፍን ቢሆንም፣ በተቃራኒው ዓለም ያዘነባቸውና በፈጸሙት ለማመን የሚከብድ ወንጀል በማረሚያ ቤት ጊዜያቸውን እያሳለፉ የሚገኙ ልጆች ተስተውለዋል። እነዚህ ልጆች ከባድ የሆነ ወንጀልን በመፈጸማቸው የዕድሜ ልክ እስራትና የሞት ፍርድ የተፈረደባቸው ናቸው። በእነዚህ ሕፃናትና ታዳጊዎች ቅጣትና ጥፋት ያላዘነ ያልተገረመ የዓለም ሕዝብ የለም። ሰላም ውድ የታሪክ ነጋሪ ቻናል ቤተሰቦች፣ በዛሬው ቪዲዮ በከባድ ወንጀል ተጠርጥረው የሞት ፍርድ የተፈረደባቸውንና የዕድሜ ልክ ጽኑ እስራት የተወሰነባቸውን ሕፃናት የምናይ ይሆናል። ለቻናሉ አዲስ ከሆናችሁ subscribe እንዲሁም ይህንን ቪዲዮ like እና share ማድረጉ እንዳይረሳ። ቤቨር Brothers። የእነዚህ ሁለት ወንድማማቾች ሕይወት ታሪክ ከተመዘገቡት ወንጀሎች ሁሉ አሰቃቂውና አስደንጋጩ ሆኖ ተመዝግቧል። እንደ አውሮፓውያን አቆጣጠር July 22 2015 ሰላም በሰፈነበት የኦክላሃማ ከተማ ብሮክን አሮ አውራጃ በቤቨር ቤተሰብ መኖሪያ ቤት ውስጥ ማንም ያልጠበቀው ነገር ተፈጸመ። ሮበርት እና ማይክል የተባሉት ሁለት ወንድማማቾች አምስቱ የቤተሰብ አባላቶቻቸው ላይ የግድያ ወንጀልን ይፈጽማሉ። የ12 ዓመት ዕድሜ ያለው ዳንኤል ቤቨር የተባለው ታዳጊ ልጅም ወደ 911 በመደወል ሁለት ወንድሞቹ በእናትና በአባቶቻቸው እንዲሁም በተቀሩት የቤተሰብ አባላት ላይ በስለት ጥቃት እያደረሰ መሆኑን በፍርሃት ድምፅ ይጠቁማል። የስልክ መስመሩ ከመቋረጡ በፊት የታዳጊ ወንዶች ድምፅ በኃይለ ቃል ይሰማ እንደነበር የስልክ ኦፕሬተሮቹ ተናግረዋል። የ12 ዓመት ዕድሜ ያለው ታዳጊ ባደረገው የስልክ ጥሪ ሶስት የቤተሰቡን አባላት ለማትረፍ ችሏል። እናትና አባት የነበሩት ዴቪድ እና ኤፕሪል ቤቨር እንዲሁም የቤቱ ልጆች ዳንኤል ቤቨር፣ ክሪስቶፈር፣ አሚር የ7 ዓመት ሕፃንና የ5 ዓመት ሕፃን የሆነችው ቪክቶሪያ በቤተሰቡ አባላት በነበሩት ሁለቱ ታዳጊዎች ሕይወታቸውን ሊነጠቁ ችለዋል። ለዚህ አሰቃቂ የግድያ ወንጀል የተለያዩ ስለታማ ቁሶችን የተጠቀሙ ሲሆን ድርጊቱን ለመፈጸማቸው ይህ ነው የሚባል ምክንያት አልነበረም። ሁለቱ ታዳጊዎች ከዚህ ባለፈም በትምህርት ቤታቸው ላይ የጦር መሳሪያን በመጠቀም ጉዳት ለማድረስ እቅድ እንደነበራቸው ተናግረዋል። በ2016 ሮበርት ሙሉ ክሱን በመቀበል የዕድሜ ልክ እስራት ሲፈረድበት፣ ማይክልም እንደ ወንድሙ ዕጣ ፈንታ ይደርሰዋል። የእነዚህ ታዳጊዎች የወንጀል ታሪክ ይኖሩ በነበሩበት መንደር ከፍተኛ የሆነ ድንጋጤንና የእርስ በርስ የመተማመን መጠንን ለመቀነስ የቻለ አስደንጋጭ ታሪክ ሆኖ አልፏል። ሊዮኔል ቴት። ሊዮኔል ቴት በከባድ ሚዛን ውድድር ላይ ተሳታፊ የነበረ ታዳጊ ሲሆን በፈጸመው ከባድ ወንጀል ብዙዎችን አስገርሟል፣ አሳዝኗል። በ1999 July 28 በ12 ዓመቱ በቴሌቪዥን የተመለከተውን የቡጢ ስንዘራ በ6 ዓመት ሕፃን ልጅ በነበረችው ቲፋኒ ላይ በማሳረፉ ለቲፋኒ ሕይወት ማለፍ ምክንያት ይሆናል። በፍሎሪዳ በሚገኘው መኖሪያ ቤት ውስጥ ሕፃን ልጅ በመጠበቅ ላይ ሳለ በቴሌቪዥን የተመለከተውንና ልቡን የማረከውን የቡጢ ስንዘራ በዕድሜ ከእርሱ በእጥፍ የምታንሰው ቲፋኒ ላይ በማሳረፉ ምክንያት ሕይወቷ ሊያልፍ ችሏል። የሊዮኔል ቴት የክስ መዝገብ ይፋ ሲደረግ ብዙዎችን ለማስገረም የቻለ ነበር። ክሱም የመጀመሪያ ደረጃ የግድያ ወንጀል የነበረ ሲሆን በዕድሜው የልጆች ጨዋታንና ጉዳትን የሚያደርሱ ድርጊቶችን ለይቶ የማያውቅ በመሆኑ ክስ የመሰረተው አካል ለሊዮኔል ቴት ዘብጥያ መውረድ ምክንያት ሆኗል። ሆኖም ግን በብዙ የክስ ክርክሮችና ውሳኔዎች በመጨረሻም ሊዮኔል ቴት የ10 ዓመት ጽኑ እስራት ይፈረድበታል። ነገር ግን ከሚወደው የከባድ ሚዛን ቦክስ ውድድር ለዘላለም ታግዷል። ሮክሳና ሲኮርስኪ። በ2014 ዓመተ ምህረት እንደ አውሮፓውያን አቆጣጠር መገባደጃ ላይ ነበር ጸጥታ በሰፈነበትና በሰላማዊው መንደር ማንም ያልጠበቀው የተከሰተው። ይህ ክስተትም አንድም ቤተሰብ በከባድ ሐዘን ላይ እንዲሁም በመንደሩ ነዋሪዎች ላይ ከፍተኛ ድንጋጤን አስከትሎ አልፏል። ሮክሳና ሲኮርስኪ የተባለችው የ15 ዓመት ዕድሜ ያላት ይህች ታዳጊ የወደፊት ተስፋዋን ሙሉ በሙሉ ያጨለመን አንድ ወንጀል ትፈጽማለች። ሮክሳና በጥሩ ቤተሰብና በክትትል ያደገች ቢሆንም ከ22 ዓመቱ መጥፎ አስተዳደግ ካለው ማይክል ሪቬራ ከተባለው ልጅ ጋር ግንኙነት ትጀምራለች።
የሁለቱ ታዳጊዎች ግንኙነት ብዙዎችን ያስደነገጠውና አስቀያሚ የሆነውን ወንጀል እንዲፈጽሙ ምክንያት ሆኗል። እነዚህ ታዳጊዎች የሮክሳና ማደጎ የወሰዷትን ቤተሰቦቿንና የወንድሞቿን ነፍስ ለማጥፋት በ October 2024 ምሽት ላይ ከማይክል ጋር በመሆን ወደ ሮክሳና ቤት ያመራሉ። በአካባቢው ማህበረሰብ ጥቆማ ግን ይህንን ወንጀል ሳይፈጽሙ በቁጥጥር ስር ለመዋል ችለዋል። ይህም ለሮክሳና ቀላል የሆነ እስራት ይፈረድባታል። የሮክሳና እናት የሆነችው ላውሬን ስኮርስኪ ልጇ ፍጹም ንጹሕ እንደሆነችና ምህረት እንዲደረግላት ለዚህ ሁሉ ነገር ተጠያቂው ማይክል ሮቬራ እንደሆነ ትናገራለች። በፍርድ ቤቱ ውስጥም ሮክሳና በእንባ ታጅባ ቤተሰቦቿን ይቅርታ በመጠየቅና ላደረጉላት ነገር እጅጉን እንደምታመሰግናቸው ስትናገር በፍርድ ቤት ውስጥ የነበሩትን ሰዎች ስሜት ለመንካት ችላለች። ለዚህ ሰይጣናዊ ሀሳባቸው ይህ ነው የሚባል ምክንያት ባይኖራቸውም መርማሪዎች ግን የስነ ልቦና ቀውስ ሊሆን እንደሚችል ተናግረዋል። አንድሬው ጎልደን እና ሚቼል ጆንሰን። በ1998 March 23 እነዚህ ሁለት ታዳጊዎች አሰቃቂ የሆነ ነገርን ለመፈጸም ይነጋገሩና ይወስናሉ። ይህም በዌስት ሳይድ መካከለኛ ትምህርት ቤት መጥፎ ደረጃ የሰጠቻቸውን ዴቢ ስፔንሰር የተባለችውን አስተማሪያቸውን ለማጥፋት ነበር። በጊዜው ሚቼል ለአስተማሪዋ ጥሩ የነበረ ቢሆንም አንድሬው ግን በተሰጠው ደረጃ ደስተኛ እንዳልሆነና እነዚህ ሁለት ልጆች የሆነ ነገር እያሰቡ እንደሆነ ዴቢ ቀድማ ተናግራ ነበር። በቀጣዩ ቀን ሚቼል የቤተሰቡ የሆነውን መኪና በመስረቅ፣ አንድሬው ደግሞ የአያቶቹን ቤት ሰብሮ በመግባት የጦር መሳሪያን በመስረቅ ያሰቡትን ለመፈጸም ጉዞ ይጀምራሉ። ወደ ትምህርት ቤቱ ከደረሱ በኋላም ሁለቱም የታጠቁትን የተቀባበለ መሳሪያ በምሳ ሰዓት እረፍት ላይ በነበሩት ተማሪዎችና አስተማሪዎች ላይ ተኩስ ይከፍታሉ። በዚህም ጥቃት የአራት ሰዎች ሕይወት እንዲጠፋ ምክንያት ሆኗል። ከእነዚህ አራት ሰዎች ውስጥ ሶስቱ ሴት ተማሪዎች ሲሆኑ አንዷ በጊዜው ነፍሰ ጡር የነበረች አስተማሪ ናት። 10 ተጨማሪ ሰዎችንም ለከባድ የአካል ጉዳት ዳርገዋል። በሀገሪቱ ሕግ መሰረት ታዳጊዎቹ 21 ዓመት እስኪሞላቸው በማረሚያ ቤት እንዲቆዩ ተደርገዋል። በ2007 ከእስር ከተፈቱ በኋላም የተለያዩ አደንዛዥ እጽ ዝውውርና የነፍስ ግድያ ወንጀሎች ምክንያት ተመልሰው ወህኒ ሊወርዱ ችለዋል። አንቶኒዮ ባርቦ። አንቶኒዮ ባርቦ በአንዲት አዛውንት ግድያ እጁ አለበት በሚል ነበር ለፍርድ የቀረበው። በ September 2012 አንቶኒዮ የ78 ዓመት ዕድሜ ያላቸውን ቅድመ አያቱን ከጓደኛው ጋር በመተባበር በአሰቃቂ ሁኔታ መዶሻንና መጋዝን በመጠቀም በገዛ መኖሪያ ቤቷ ሕይወቷ እንዲያልፍ ያደርጋሉ። በመጀመሪያ አንቶኒዮ ከጓደኛው ጋር ገንዘብ ለመቀበል ነበር ወደ ቅድመ አያቱ ቤት መኖሪያ የሄዱት። ሆኖም አያት ገንዘቡን ለመስጠት ፈቃደኛ ባለመሆናቸው ሁለቱ ታዳጊዎች ይፈጽሙታል ተብሎ ያልተጠበቀውን ወንጀል ይፈጽማሉ። አንቶኒዮም ከአንድ ወር የፍርድ ክትትልና ምርመራ በኋላ ወንጀሉን መፈጸሙን አምኖ ነገር ግን ጥፋተኛ አለመሆኑን ይናገራል። ጥፋተኛ ያልሆነበትን ማስተባበያም አድርጎ ያቀረበው የአእምሮ እክል እንዳጋጠመው ነበር። ባርፖ ክሱን እየተቃወመ መቀጠል ባለመቻሉ የዕድሜ ልክ ጽኑ እስራት ይፈረድበታል። አንቶኒዮ በዚህ በፈጸመው ድርጊት ቀሪ ሕይወቱን በማረሚያ ቤት ለማሳለፍ ተገዷል። የፍርድ ቤት ዳኛውም እንደዚህ ያለ ክፉና ጨካኝ ልጅ በሕይወታቸው አይተው እንደማያውቁ ሲናገሩ ተደምጠዋል። አንቶኒዮም በእንባ ታጅቦ ለቤተሰቦቹ ይቅርታን ጠይቋል። ሴራ ሃሌትስ። የእነዚህ ሁለት ታዳጊዎች እጣ ፈንታ በፍርድ ቤቱ ሲወሰን ብዙዎችን አሳዝኖ አልፏል። የ16 ዓመቷ ሴራ እና የ18 ዓመቱ ፍቅረኛዋ አሮን ጉሬሮ የተባለው ሰው በፈጸሙት አሰቃቂ ወንጀል ምክንያት ለፍርድ ለመቅረብ ችለዋል። የፈጸሙት ወንጀል ብዙዎችን ያሳዘነና ሰዋዊ ያልሆነ ድርጊት ነው በሚልም ተፈርጇል። በአፕሪል 2021 ሴራ ሄልሴስ ከፍቅረኛዋ ጋር በመተባበር ዳንኤል ሆክሰን የተባለውን ወላጅ አባቷን በስለት ደጋግሞ ሕይወቱ እንዲያልፍ አድርገዋል። አስክሬኑንም በገዛ መኪናው ጭነው ይጥሉታል። ከዚያም መኪናውን ይዘው ከእስር ለማምለጥ በሚል ራቅ ወዳለ ስፍራ ለማምለጥ ይሞክራሉ። ነገር ግን አልተሳካላቸውም። በቁጥጥር ስር ዋሉ። ይህች ታዳጊ ደጋፊና አነቃቂ የሆነው ብቸኛ ወላጅ አባቷን ይህ ነው የሚባል ምክንያት በሌለበት በስለት ደጋግማ በመውጋት ሕይወቱ እንዲያልፍ አድርጋለች። ሴራ እና ፍቅረኛዋ ወንጀሉን መፈጸማቸውን አምነው በመቀበላቸው የፍርድ ቤቱ የዕድሜ ልክ እስራትና ምናልባት ከ1 ዓመት በኋላ ሊለቀቁ እንደሚችሉ ይፋ አድርጎ ፋይሉን ይዘጋዋል።
ፍርዱ ሲሰጥ ሴራ ምንም አይነት የሀዘንም ሆነ የጥፋተኝነት ስሜት ፊቷ ላይ አይስተዋልም ነበር። ፊሊፕ ቺዝም። ፊሊፕ ገና በ14 ዓመቱ በፈጸመው አስደንጋጭ ድርጊት የከተማውን ሰው በሙሉ ሽብር ላይ እንዲወድቅ ምክንያት አድርጓል። ኮሊን ሪትዘር የተባለችው በዴንቨር ሁለተኛ ደረጃ ትምህርት ቤት የ maths አስተማሪ የነበረች ሴት ስትሆን በትምህርት ቤቱም እንደ role model ሆና የምትወሰድ ቅን ሰው ነበረች። በፊሊፕ ግድያ ቀንበር ውስጥ የወደቀችው ይህች እንስት ናት። የፊሊፕ እጅ በግድያው ላይ መኖሩ ከተረጋገጠ በኋላ ለፍርድ ይቀርባል። ወንጀሉን የፈጸመበትን ሁኔታ ሲናገርም ለጆሮ የሚከብድና አሰቃቂ ነው በሚል በዳኛው እንዳይነገር ይፋ ሆነ። ይህ ወንጀልም ያለምንም ምክንያት የተፈጸመ ሲሆን የፊሊፕ ጠበቃ የሆነው ግለሰብ ፊሊፕ ከባድ የሆነ የአእምሮ ሕመም እንዳለበት ማስተባበያ አድርጎ ያቀርባል። ነገር ግን በምርመራ ሲረጋገጥ ሙሉ ጤነኛ ሆኖ ነበር የተገኘው። በዚህም ምክንያት የዕድሜ ልክ ጽኑ እስራትና ከ25 ዓመታት በኋላ የመፈታት ዕድል ሊኖረው እንደሚችል ፍርድ ተሰጥቷል። የፊሊፕ እናትም አምርራ ስታለቅስ በፍርድ ቤት ውስጥ ተስተውላለች። ኤይደን ፉቺ። በፍሎሪዳ juvenile May 9 2021 የብዙዎችን ልብ የሰበረና ብዙዎችን ያስደነገጠ ክስተት ይፈጸማል። ኤይደን ፉቺ የተባለው የ14 ዓመቱ ታዳጊ ትሪስተን ባይሊ የተባለችውን የ13 ዓመት ታዳጊ 114 ጊዜ በስለት በመውጋት ሕይወቷ እንዲያልፍ አድርጓል። አስክሬኗንም በጫካዎች መሃል በመጣል ከአካባቢው ይሰወራል። ነገር ግን ከፖሊሶች እጅ ለማምለጥ አልቻለም። አስክሬኗን አስወግዶ ሲመለስ በመንገድ ላይ የ CCTV ካሜራ ለመያዝ ተችሎ ነበር። በፖሊሶች ተይዞ በመኪናው ውስጥ የስናፕቻት ቪዲዮ ሲሰራና ሲቀልድም ታይቷል። በፖሊስ ጣቢያ ውስጥ ከቤተሰቦቹ ጋር ሲነጋገርም የንቀት አስተያየት ሲያሳይና ስለ ነገሩ ምንም የሚያውቀው ነገር እንደሌለ ተደምጧል። ኤደን አብዛኛውን ጊዜ ስለት በኪሱ ይዞ እንደሚንቀሳቀስና የተለያየ የንዴት ስሜት እንደሚያጠቃው፣ መጥፎ ሀሳቦችንም ለጓደኞቹ እንደሚያጋራ ተናግሯል። የተለያዩ የቪዲዮና የፖሊስ ማስረጃዎች ተሰባስበው ኤደንን በመጀመሪያ ደረጃ የግድያ ወንጀል ጥፋተኛ አስብለውታል። ይህም የዕድሜ ልክ ጽኑ እስራት እንዲፈረድበት ምክንያት ሆኗል። ልጆች ነጭ ወረቀት ናቸው። የትኛውም መጥፎ ሆነ ጥሩ ስነ ምግባር የሚመነጨው ከአስተዳደግ ሁኔታው ነው። ታዳጊ ወንጀለኞች ላይም የተመለከትነው ይህንኑ ነው። የቤተሰብ እጅም በእነዚህ ልጆች ጥፋት ላይ አለበት። የዛሬውን ቪዲዮ በዚሁ አበቃን። Subscribe፣ like እና share ማድረጎ እንዳይዘነጉ እያልኩ በቀጣይ ቪዲዮ እስከምንገናኝ ሰላም፣